በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ኅሩያን ቀሲስ እሸቱ ዋለ፣ የመንበረ ጵጵስና ወናጎ ወረዳ ቤተ ክህነት ዋና ጸሐፊ፣ ቀሲስ ሄኖክ የዚህ ደብር የሰበካ ጉባኤ ሊቀመንበር፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የቅድስት ቤተ ክርስቲያን ልጆች፣ የሰማይ ጥሪ ተካፋይ የሆናችሁ፣ በጌታችን በአምላካችን በመድኃኒታችን ኢየሱስ ክርስቶስ ደም የተቀደሳችሁ ሁላችሁም ክርስቲያኖች እንደምን አደራችሁ? እንደምን ቆያችሁ? የምስጋና የክብር ባለቤት አምላካችን ልዑል እግዚአብሔር እንደ ኃጢአታችን ብዛት ሳይከፍለን ሁላችንንም በቸርነቱ በይቅር ባይነቱ ለዚህ ዕለትና ሰዓት ስላደረሰን ይህንን ገናና አምላክ እናመሰግነዋለን። እልል ብላችሁ እግዚአብሔርን አመስግኑ። እግዚአብሔርን ለማመስገን ብዙ ምክንያት አለን። በዚህ ሰዓት በሕይወት ስላቆየን፣ እኛ የተሻለን የበረታን ጤንነታችን የተሟላ ሳይሆን እግዚአብሔር ግን የተሻለን አድርጎ ብንጎድልም ጉድለታችንን እየሞላ ማስተዋል እየሰጠን በጤንነት እንድንቆይ ስላደረገን ምስጋናችን ሁል ጊዜ ለዚህ ገናና አምላክ እናቀርባለን ማለት ነው። ወላዲተ አምላክ ቅድስተ ቅዱሳን የአምላክ እናት ድንግል ማርያም ወደ እግዚአብሔር መውጫ መሰላላችን፣ ለጸሎታችን መልስ የምናገኝባት ድንግል ማርያም፣ ለሕይወታችን በረከት የምናገኝባት ድንግል ማርያም፣ ባጣን ጊዜ የምናገኘው በድንግል ማርያም ነው። በታመምን ሰዓት ስሟን ጠርተን እንፈወሳለን። ድንግል ሆይ ድረሺ ሲሉ ለእናቶቻችን በጭንቀታቸው በምጣቸው ሰዓት የምትደርስ እናት ናት። ፍጥረት ሁሉ ያንቃዱ ኀቤኪ ኩሉ ፍጥረት እንደሚል ፍጥረት ሁሉ ወደ እርሷ የሚማልልላት አማልጅን ብሎ የሚጠራት እናት ናትና በእናትነት ድንግል ማርያምን ስለሰጠን እችን እናትና ክብራት እናመስግናት ወገኖች። በዛሬው ዕለት የምናከብራቸው ታላቁ አባት አቡነ እስትንፋሰ ክርስቶስ ትልቅ ቃል ኪዳን ያላቸው አባት ናቸውና አማላጅነታቸው ከሁላችን ጋር ይሁን። በመዝሙር 89 ቁጥር 3 ላይ ለአቡነ እስትንፋሰ ክርስቶስ ስል ምስጋናቸው አንሶብኛል። እስቲ አለምን ብላችሁ አመስግኑ። አሁንም እስቲ አመስግኑ። እስራኤላውያን በእግዚአብሔር ፊት ምስጋና ሲያቀርቡ እንዲህ አይደለም፣ ምድር ይናወጥ ነበረ። ቅዱስ ዳዊት ንጉሥ ነው። ነገር ግን በታቦተ ጽዮን ፊት ሲዘምር ልብሱ እስከሚወልቅ ድረስ አያችሁ። ምስጋና እልል በሉ ሲባል፣ ምስጋና አቅርቡ ሲባል የምስጋና ባለቤት እግዚአብሔር ስለሆነ መላእክት ያለ እረፍት 24 ሰዓት ሙሉ ቅዱስ ቅዱስ እያሉ የሚያመሰግኑትን ይህንን ገናና አምላክ ለማመስገን መስነፍ የለብንም። እስቲ አንድ እልልታ እልልታ አንድ ጊዜ። ምንም እንኳን እንደ ዳዊት ባንሆንም ትንሽ ሩቧን እንኳን በማመስገን እግዚአብሔርን ጠላትን እናሳፍራለን። እኛ ስናመሰግን ጠላት የተባለው የሰው ልጅ ዲያብሎስ ነው። ዲያብሎስ ከኛ ይርቃል፣ ቅዱስ መንፈስ ወደኛ ይቀርባል። የቅዱሳን መላእክት ጥበቃ አይለየንም ማለት ነው። የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱስ ሩፋኤል፣ የሰባቱ ሊቃነ መላእክት ጥበቃ አይለየን። መዝሙር 89 ቁጥር 3 ላይ እንዲህ ይላል፣ ከመረጥኩት ጋር ቃል ኪዳን አደረግኩ። ይህንን የተናገረው እግዚአብሔር ነው። ከመረጥኩት ጋር ቃል ኪዳን አደረግኩ። እግዚአብሔር አምላካችን ከሰው ለይቶ የመረጣቸው በተለያየ ዘመን የነበሩ ቅዱሳን አሉ። በብሉይ ኪዳን ዘመንም እግዚአብሔር አምላካችን ከሰው ለይቶ የመረጣቸው አገልጋዮቹ እንዲሆኑ የመረጣቸው ቅዱሳን ነበሩ። ሌሊት ሌሊት ከእግዚአብሔር ጋር እየተነጋገሩ የእግዚአብሔርን መልእክት ለሰው ልጅ የሚያስተላልፉ እንደ ሙሴ የመሰሉ፣ ሙሴ በሲና ተራራ ላይ ከእግዚአብሔር ጋር ቃል በቃል ተነጋግሮ ያን የተነጋገረውን መልእክት ለሕዝቡ ያስተላልፍ ነበረ። እነ ነቢዩ ኤልያስ የሰው ልጅ በምድር ላይ በነበረ ሰዓት በዛ እስራኤላውያን እግዚአብሔርን ማምለክ ትተው ለጣዖት በሰገዱ ሰዓት ነቢዩ ኤልያስ ጌታ እግዚአብሔር ሆይ እኔ ብቻዬን ቀረው ብሎ ያለቀሰ ያዘነ ነቢይ ነበረ። እግዚአብሔር ግን ነቢዩ ኤልያስን እውነት ብቻህን አይደለም፣ ለጣዖት ያልሰገዱ የተመረጡ ሰዎች በኢየሩሳሌም በእስራኤል 50,000 የሚሆኑ ሰዎች አሉኝ አለ እግዚአብሔር። በየዘመናቱ እግዚአብሔር የሚያመልኩትን፣ በየዘመናቱ እግዚአብሔር ንጹሐን የሆኑትን፣ በየዘመናቱ እግዚአብሔር ቅዱሳን የሆኑትን አገልጋዮችን አያጣም። አገልጋዮችን ያላሳጣን እግዚአብሔር ስሙ የተመሰገነ ይሁን። ወገኖች፣ ክብር ምስጋና ለአምላካችን ይሁን። በብሉይ ኪዳን ዘመንም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር ከመምጣቱ በፊት ብዙ ቅዱሳን ተነስተዋል። ልመናም ጸሎትም ለሰው ልጅ አቅርበዋል። እግዚአብሔር የሰው ልጅን እንዲምር፣ እግዚአብሔር የሰው ልጅን እንዲታረቅ፣ እግዚአብሔር የሰው ልጅን ከክፉ እንዲጠብቅ ሁሉ እነ ሙሴ፣ እነ ኤልያስ፣ እነ ኤልሳ ብዙ ቅዱሳን ጸሎት፣ ልመና፣ ምልጃ ወደ እግዚአብሔር አቅርበዋል። እግዚአብሔርም ከነዚህ ቅዱሳን ጋር ለዘላለም የማይታጠፍ ቃል ኪዳን በየዘመናቱ ገብቷል። ከመረጡት ጋር ቃል ኪዳን አደረግኩ ይላል። ለምሳሌ እግዚአብሔር አምላካችን ዓለም በኃጢአቱ ምክንያት ሞት በተፈረደበት ሰዓት የአዳም ልጆች እና የልጅ ልጆች በኃጢአት ምክንያት ሞት በተፈረደባቸው ሰዓት እግዚአብሔር ዓለምን እንደሚቤዥ፣ እግዚአብሔር ዓለምን እንደሚያድን ለአዳም አባታችን ቃል ኪዳን ገብቶለታል። ኪዳነ አዳም እንላለን። ከልጅ ልጅ ተወልጄ አድንሃለሁ ብሎ እግዚአብሔር ቃል ገባለት። አባታችን አዳም በሰራው ኃጢአትና በደል አለቀሰ። እግዚአብሔርን ማረኝ አለ። ያቺ የተስፋ ምድር ከሆነችው ከገነት በኃጢአቱ ምክንያት አዳም ወጣ። ገነትን በምትገለባበጥ የሱራፌል ሰይፍ ትጠበቅ ነበር ይላል። በምትገለባበጥ የመላእክት ሰይፍ ትጠበቅ ነበረ። ገነት ተዘጋች። አዳም አለቀሰ፣ አዘነ። እግዚአብሔርም የአዳምን ለቅሶ ሰማ፣ የአዳምን ጩኸት ሰማ። ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም ቃል ኪዳን ገባለት። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 5 ቁጥር 1 ላይ የዘመኑ ፍጻሜ በደረሰ ሰዓት እግዚአብሔር ከድንግል ማርያም የተወለደ ልጁን ላከ ይላል። አንድም የዘመኑ ፍጻሜ የተባለው የሰው ልጅ መከራ፣ ስቃይ፣ ስደት ሲያበቃ እግዚአብሔር ለአዳም የገባለትን ቃል ኪዳን ለመፈጸም የዘመኑ ፍጻሜ ሲደርስ ከድንግል ማርያም ተወለደ ይላል።
የዘመኑ ፍጻሜ መድረስ ማለት አንድም የጨለማ ዘመን ማብቃቱን፣ አሁን ከጨለማ ወደሚደነቅ ብርሃን በጌታችን በመድኃኒታችን በኢየሱስ ክርስቶስ መውጣታችንን፣ በኃጢአት ያለን ወደ ጽድቅ፣ በሞት ያለን ወደ ሕይወት፣ በጨለማ ያለን ወደ ብርሃን መውጣታችንን ሲያመለክት የዘመኑ ፍጻሜ አለ። የትኛው ዘመን? የጨለማ ዘመን፣ የሞት ዘመን፣ የማጣት ዘመን በድንግል ማርያም ልጅ በአማኑኤል ራቀልን። ክብር ምስጋና ለአማኑኤል ይሁን። ክብር ምስጋና ለአማኑኤል ይሁን። ቃል ኪዳኑን የማይተውና ቃል ኪዳኑን የማያስቀር አምላክ ለአባታችን ለአዳም የገባውን ቃል ኪዳን ፈጸመለት። ሌላው ኪዳነ ኖህ እንላለን። ስለ ቃል ኪዳን እያየን ነው። ኪዳነ ኖህ እንላለን። እግዚአብሔር ለኖህ ለአባታችን ለምን ቃል ኪዳን ገባለት ብለን ስናይ በኖህ ዘመን የነበሩ የሰው ልጆች እግዚአብሔርን ማምለክ ትተው፣ ለእግዚአብሔር መታዘዝ ትተው ኃጢአትን ሰሩ፣ እግዚአብሔርንም አሳዘኑ። በመጥፎ ግብር ተገኙ። እግዚአብሔርም በኖህ ዘመን የነበሩ ሰዎችን የሰማይ መስኮትን ከፍቶ በንፍር ውሃ አጠፋቸው። በኖህ ዘመን የነበሩ ሰዎች የጠፉት በምንድን ነው ብንል በኃጢአት ነው፣ በበደል ነው፣ በዝሙት ነው፣ በስርቆት ነው፣ በትዕቢት ነው፣ ለእግዚአብሔር ባለመታዘዝ ነው። ወንድ ከወንድ ጋር ግንኙነት ይፈጽም ነበረ። ሴት ከሴት ጋር ግንኙነት ትፈጽም ነበረ። ኃጢአታቸው በደላቸው እስከ አርያም እስከ ሰማይ ደረሰ። እግዚአብሔር የሰው ልጅን በመፍጠሩ ተጸጸተ ይላል ወገኖች። ስለዚህ ሰማይን ከፈተ። 40 ቀን 40 ሌሊት ሰማይ ተከፍቶ ምድር ጠፋች። ኖህ ግን ለአንተና ለቤተሰቦች መርከብ አዘጋጅ አለ። እግዚአብሔርም ኖህም እንደተባለ መርከብ አዘጋጀ። ኖህና ቤተሰቦቹ የተመረጡ እንስሳት ከዚያ ንፍር ውሃ ዳኑ። በማን? በመርከቧ። የኖህ መርከብ ተብላ የምትጠራው ቅድስት ቤተ ክርስቲያን ናት። ወደ ቅድስት ቤተ ክርስቲያን የመጡ፣ የጾሙ፣ የጸለዩ፣ አስራት በኩራቱን ያወጡ፣ እንደ እግዚአብሔር ቃል የሚኖሩ፣ ንስሐ የገቡ፣ ቅዱስ ሥጋውን ክቡር ደሙን የተቀበሉ በመርከቧ ውስጥ ናቸውና ከሚመጣው ቁጣ ይድናሉ። እግዚአብሔር ሁላችንንም ያድነን ወገኖች። አሜን አትሉም እንዴ? እግዚአብሔር ከክፉ ሁሉ ያድነን። አሁንም በሉ፣ እግዚአብሔር ከክፉ ሁሉ ያድነን፣ ከክፉ ሁሉ ይሰውረን። ቤተ ክርስቲያን የኖህ መርከብ ናት። ወደ ቤተ ክርስቲያን ያልገባን ወደ ቤተ ክርስቲያን እንምጣ፣ በስጋ ሳይሆን በመንፈስ። ንስሐስ የገባችሁ ብል ስንቶቻችሁ ናችሁ እጃችሁ የምታወጡት? ቅዱስ ሥጋውን የተቀበላችሁ ብል ስንቶቻችሁ ነው የምታወጡት? ስጋውና ደሙን መቀበል በእድሜ ለገፉ፣ በከዘራ ለሚሄዱ፣ በሽታ ላደቀቃቸው ሰዎች ብቻ የምንሰጥ ስንቶቻችን ነን? ያልቆረብን ሰዎች የለንም ወይ? ንስሐ ያልገባን ሰዎች የለንም ወይ? ምንድን ነው የምትጠብቁት? ምንድን ነው የምንጠብቀው? ነገ፣ ስለ ነገ የምናውቀው ነገር የለም። ስለ ነገ የምናውቀው ነገር የለም። ለነገ ክፋቱ ይበቃዋል ተብሎ ተጽፏል። እኛ የዛሬ ነን። እነሆ የመዳን ቀን ዛሬ ነው። መቼ ነው የመዳን ቀን? እስቲ ንገሩኝ፣ መቼ ነው የመዳን ቀን? ዛሬ ነው። ስለዚህ በመዳናችን ቀን ተጠቅመን ወደ ቅድስት ቤተ ክርስቲያን ገብተን ንስሐ ገብተን ቅዱስ ሥጋውን ለመቀበል እግዚአብሔር ያብቃን ወገኖች። አሜን በልዋ፣ አሜን በሉ እስቲ። እግዚአብሔር ያብቃን ለዚህ ክብር ሁላችንን። ሌላው ምናየው ሶስተኛ ኪዳነ አብርሃም ነው። የኖህን ልጨርስላችሁ።
እግዚአብሔር ሕዝቡን በንፍር ውሃ አጠፋ፣ ኖህና ቤተሰቡ ዳኑ። እግዚአብሔር ግን እችን ምድር ዳግመኛ በንፍር ውሃ አላጠፋትም፣ ቀስቴን በሰማይ አኖራለሁ። ይሄ ቀስት ምድርን በንፍር ውሃ ላለማጥፋት ለአንተ ቃል ኪዳን የገባሁት ነው አለና ቀስቱን በሰማይ ላይ አኖረ። ከዚያ በኋላ ዓለም በንፍር ውሃ አልጠፋችም። እግዚአብሔር ስለ ኖህ፣ ስለ ጻድቁ ኖህ ብሎ ሁላችንንም ይቅር ይበለን፣ ሁላችንንም ይጠብቀን። ሌላው አብርሃምን እንመለከታለን። ኪዳነ አብርሃም እንላለን። በመጽሐፍ ላይ ስለ አብርሃም፣ ስለ ወዳጅ ስለ አብርሃም፣ አያችሁ፣ ስለ ወዳጅ ስለ አብርሃም፣ ስለ ባለሟል ስለ ይስሐቅ፣ ቅዱስ ስለተባለው እስራኤል ብለህ ይቅር በለን ይላል። በእንተ አብርሃም ፍቁርከ ወበእንተ ይስሐቅ ቁልኤከ ወበእንተ እስራኤል ቅዱስከ ይላል። እግዚአብሔር ስለ አብርሃም፣ እግዚአብሔር ስለ ይስሐቅ፣ እግዚአብሔር ስለ ያዕቆብ ብሎ ይቅር ይለናል፣ ይምረናል። እግዚአብሔርም ለአብርሃም ቃል ኪዳን ገባለት። ኦሪት ዘፍጥረት ምዕራፍ 12 ቁጥር 1 ላይ ምን ይላል? ዘርህን እንደ ምድር አሸዋ አበዛዋለሁ፣ በአንተ ፍጥረት ሁሉ ይባረካል። የሚባርኩ ብሩካን ይሆናሉ፣ የሚረግሙ ደግሞ ርጉማን ይሆናሉ። ከዘመዶችህ ከሀገርህ ተለይተህ ውጣ፣ እኔ ወደማሳይህ ምድሪት ለበረከትም ሁን አለው እግዚአብሔር። በአብርሃም በኩል የሰው ልጅን ባረከ። ለምን? ድንግል ማርያም የአብርሃም ልጅ፣ የይስሐቅ ልጅ፣ የያዕቆብ ልጅ ተብላ ተጠርታለችና ኢየሱስ ክርስቶስ የኢየሱስ ክርስቶስን የትውልድ ሐረግ የሚገልጸው መጽሐፍ የኢየሱስ ክርስቶስ የትውልድ መጽሐፍ እንዲህ ይላል ብሎ እንደተናገረው የአዳም ልጅ፣ የሴት ልጅ፣ የሄኖን ልጅ እያለ ይገልጽና የአብርሃም ልጅ፣ የይስሐቅ ልጅ፣ የያዕቆብ ልጅ እያለ ይገልጻል። ስለዚህ በአንተ ትውልዱ ይባረካል እንደተባለው እግዚአብሔር ለአብርሃም ቃል ኪዳን በገባለት መሰረት በአብርሃም በኩል ባረከ። ድንግል ማርያም የአብርሃም ዘር ናትና ድንግል ማርያም አስገኘችልን። አብርሃም ድንግል ማርያምን አስገኘልን። እስቲ ክብር ለእግዚአብሔር ይሁን። እግዚአብሔርን አመሰግኑ። እንግዲህ ቃል ኪዳን እንዲህ ይሰራል ወገኖቼ፣ ቃል ኪዳን እንዲህ ይሰራል። በዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ እንዲህ ይላል፣ እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን ይቀበላል። ነቢይን በነቢይም ስም የሚቀበል የነቢዩን ዋጋ ይወስዳል። ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ዛሬ እንደ ቤተ ክርስቲያናችን ስርዓት አስተምሮ መሰረት አቡነ እስትንፋሰ ክርስቶስን የምናስብበት ዕለትና ሰዓት ነው። እኚህ አባት ኢትዮጵያዊ ጻድቅ ናቸው። ዛሬ ለምንድን ነው አቡነ እስትንፋሰ ክርስቶስን የምናስበው? አቡነ እስትንፋሰ ክርስቶስ ወይም እስትንፋሰ ክርስቶስ ማለት የአብ የወልድ የመንፈስ ቅዱስ እስትንፋስ ማለት ነው። በወሎ በዳውንት የተወለዱ እስትንፋሰ ክርስቶስ ዛሬ ቀን የምናከብረው ቃል ኪዳን የተቀበሉበት ስለሆነ ነው። መጀመሪያ በስም የተሰየመ፣ አያችሁ፣ በስም የተሰየመውን፣ ቤተ ክርስቲያን በስም ያነጸውን፣ በስም የተራበ ያበላ፣ የተጠማ ያጠጣ፣ የታረዘ ያለበሰውን እግዚአብሔር ስለ እስትንፋሰ ክርስቶስ ብሎ ይቅር ይላል፣ ይምረናል ማለት ነው። ይህንን ገናና አምላክ እናመሰግነዋለን። እልል ብላችሁ አመስግኑ። ነቢይን አለ ጻድቅን በጻድቅ ስም፣ ጻድቅ ከተባሉት አንዱ እስትንፋሰ ክርስቶስ ነው። ለምን? በስማች ክርስቶስ ተቀበሉ ስላለ ተቀበልናቸው። በዚህ በትንቢተ ኢሳይያስ ምዕራፍ 56 ቁጥር 5 ላይ እንደተገለጸው የማይጠፋ መታሰቢያ ስም እሰጣቸዋለሁ ተብሎ እንደተገለጸው ከቅዱሳኑ ከጻድቃኑ መካከል አንዱ የሆኑ እስትንፋሰ ክርስቶስ በዛሬዋ ቀን ታላቅ ስራ እየተሰራላቸው ናቸው። ታላቅ እግዚአብሔር ቃል ኪዳን የገባላቸው ቀን ስለሆነ በብሩህ በደስታ ሆነን የምናከብርበት ዕለት ነው።
በእስትንፋሰ ክርስቶስ አማላጅነት ሁላችንንም ይማረን። አሜን በሉ። ሁላችንንም ይቅር ይበለን። እንግዲህ አባታችን እስትንፋሰ ክርስቶስ 40 መዓልት 40 ሌሊት ከጾሙ ከጸለዩ በኋላ ይላል ምንም ሳይቀምሱ ጌታችን ኢየሱስ ክርስቶስ አስቀድሞ በሲና በደብረ ሲና እንደሰጠው ለአባታችንም ወደ እርሳቸው መጥቶ 10ቱ ቃላተ ኦሪትና 6ቱ ቃላተ ወንጌልን በውስጡ የተጻፈባቸውን ሁለቱን ጽላትን ሰጥቷቸዋል ይላል። ክብር ለእግዚአብሔር ይሁን ሲል ብላችሁ እግዚአብሔርን አመስግኑ። እንግዲህ አቡነ እስትንፋሰ ክርስቶስ ከሰሩት ተአምር አንድ ሁለቱን እናያለን። የመጀመሪያው አቡነ እስትንፋሰ ክርስቶስ ቤተ ክርስቲያን ከሰሩ በኋላ ዕለቱን ስንዴ ዘርተው ወይን ተክለው ጽድን ወይንን ግራንን ተክለው በአንድ ቀን ቤተ ክርስቲያን አገልግሎት አድርሰዋል። ስንዴውን ለመስዋዕት ወይኑን ለቁርባን አቅርበዋል። ማን ከሳቸው ጋር ስለነበረ ነው ወገኖች? ታዲያ እልል ብላችሁ ይህንን ጌታ አመስግኑታል። እኛ በቆሎ ዘርተን 3 ወር 4 ወር እንጠብቃለን የምንተክላቸውን ተክል። በዕለቱ ስንዴ ዘርቶ በዕለቱ ደረሰ። እስመ አልቦ ነገር የሚለው ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር አለ? እግዚአብሔር በቅዱሳኑ ድንቅ ነው ይላል መጽሐፍ ላይ። በአቡነ እስትንፋሰ ክርስቶስ ላይ አድሮ ዕለቱን ስንዴውን ዘርተው ወይኑን ተክለው ስንዴውን ለመስዋዕት ወይኑን እና ስንዴውን ለቁርባን ያደረሱኝ ታላቅ አባት ከሳቸው ጋር ስለነበረ ነው። ጌታችን ኢየሱስ ክርስቶስ በእኔ የሚያምን እኔ የምሰራውን ይሰራል፣ ከእኔም የበለጠ ይሰራል አለ። ይሄ ነው አያችሁ፣ በእኔ የሚያምን እኔ የምሰራውን፣ እኔ የ3 ቀን የአልዓዛርን ሬሳ በ3 ቀን እንዳስነሳው ሁሉ በእኔ የሚያምን ደግሞ 40 ቀን ከሞተ በኋላ እና አቡነ ተክለ ሃይማኖት 50 ዓመት የሞላውን ብዙ ዓመት የሞላውን በእኔ ከኔ የበለጠ ይሰራል። ለምን? በእሱ ስም ስለሆነ። በሰው ዘንድ የማይቻል በማን ዘንድ ይቻላል? እስቲ እግዚአብሔርን አመስግኑ ወገኖች። ሌላው አቡነ እስትንፋሰ ክርስቶስ እንዳልኳችሁ ጻድቁ በእጅጉ የሚታወቁበት አንድ ትልቅ ቃል ኪዳን አላቸው። ይሄ ቃል ኪዳናቸው በአምላክ ልቦና የሚገኝ፣ በእመቤታችን በቅድስት ድንግል ማርያም ልቦና የሚገኝ፣ በቅዱስ ሚካኤልና በቅዱስ ገብርኤል ልቦና የሚገኝ እንደ መልከ መድኃኔዓለም ያለች እጅግ አስገራሚ ጸሎት አለቻቸው። እርሷን ጸሎት በጸለዩ ጊዜ እልፍ ነፍሳት ከሲኦል ይወጣሉ። ጸሎቷም የመድኃኔዓለምን የሰውነት ክፍሎች በሙሉ እየጠቀሰች ጸዋትወ መከራዎችን ሁሉ ታዘክራለች። በእያንዳንዱ ክፍልም የጸሎት ማሳረጊያ አቡነ ዘበሰማያት ይደግማሉ። ንስሐ የገባ ሰው፣ ንስሐ የገባ ኃጢአተኛ ሰው እንኳን ቢሆን እችን የአቡነ እስትንፋሰ ክርስቶስ ጸሎት በጸለየ ጊዜ ሺህ ነፍሳት ከሲኦል እንደሚያወጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በማይታበል ቃሉ ለአባታችን ነግሯቸዋል። ክብር ለእግዚአብሔር ለመድኃኔዓለም ይሁን። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ ቃል ኪዳን የተቀበሉበት ዕለት ስለሆነ እናከብራለን። ጻድቁ ታኅሳስ 8 ተወለዱ፣ ሚያዝያ 9 ነው ረፍታቸው። አያችሁ፣ ሚያዝያ 9 ረፍታቸው፣ ታኅሳስ 8 የተወለዱበት ዕለት፣ ሐምሌ 9 ደግሞ አባታችንን የምናከብርበት ቃል ኪዳን የተገባላቸው ዕለት ስለሆነ በዚህ ዕለት የምናከብራቸው ዕለት ነው። እግዚአብሔር አምላክ ቃል ኪዳን ማለት ውል፣ ስምምነት ማለት ነው። በሰውና በሰው መካከል ቃል ኪዳን ይገባል። አሁን ግን እግዚአብሔር ከሰው ጋር የገባው የማይፈርስ ቃል ኪዳን ነው። ያም ቃል ኪዳን በአቡነ እስትንፋሰ ክርስቶስ ስም የጸለይነውን ጸሎት እግዚአብሔር ይቀበላል። ስለ አቡነ እስትንፋሰ ክርስቶስ ብለን ማረን ብለው ብንለው እግዚአብሔር ይምረናል አይምረንም? ድምፅ የለም። ይምረናል አይምረንም?
ወገን ናቸዋ። አንዱ ጻድቅ ናቸው። ድንጋይ ተንተርሰው፣ ጤዛ ልሰው፣ ድምፀ አራዊቱን ድምፀ አጋንንቱን ታግሰው የኖሩ ታላቅ አባት ናቸው። 40 ቀን 40 ሌሊት ጾመው እባክህ እግዚአብሔር ሆይ ኢትዮጵያን በውስጡ ያሉትን ማርልኝ ብለው የጸለዩ ታላቅ አባት ስለሆኑ ነው። ታዲያ እግዚአብሔር በእኚህ ጻድቅ ብንማጸን፣ አያችሁ፣ ስለ እስትንፋሰ ክርስቶስ ብለን ብንዘክር፣ በስማቸው ብንመጸውት፣ በስማቸው ቤተክርስቲያን ብንሰራ፣ በስማቸው ለታረዘ ብናለብስ፣ ለተጠማ ብናጠጣ፣ በስማቸው ለሌላቸው ወገኖችን እኛ ያለን ሰዎች ብናካፍል ትልቅ በረከት ነው። አያችሁ፣ በስማቸው ጸሎት የጸለየ ሲኦልን አያይም። ለምን? ቃል ኪዳን ተቀብሏል። እኛም ከኃጢአት ተጠብቀን ከበደል ርቀን ስለ አቡነ እስትንፋሰ ክርስቶስ ማረን፣ ስለ አቡነ እስትንፋሰ ክርስቶስ ይቅር በለን እንለዋለን። ስለዚህ ወገኖቼ መንገዳችንን እናስተካክል፣ ከኃጢአት እንራቅ፣ ወደ ጽድቅ እንመለስ። ከቤተ ክርስቲያን የራቅን ወደ ቤተ ክርስቲያን እንምጣ። የማንጾም እንጾም፣ የማንጸልይ እንጸልይ፣ አስራቱን የማናወጣ እናውጣ። ጌታችን ኢየሱስ ክርስቶስ እኮ ስጋውን ቆርሶ ደሙን አፍሶ ነው ያዳነን። አያችሁ፣ እኛ ስጡ ብንባል ለቤተ ክርስቲያን ቁሳዊ ነገር ነው፣ ገንዘብ ነው። ክርስቶስ ግን ነፍሱን በመስቀል ላይ አውሎ ነው ያዳነን እኛን። ማን ነው ለባልንጀራው ይላል መጽሐፍ ራሱን አሳልፎ የሚሰጠው? ማን ነው ከእናንተ መካከል ለወንድሙ፣ ለእህቱ፣ ለሌላው ለወገኑ ብሎ የሚሰጠው? ክርስቶስ ግን እኛ ኃጢአተኞች ሳለን፣ ደካሞች ሳለን ስለኛ ሞተ፣ ስለኛ መከራ ተቀበለ። ወደ እርሱ እንምጣ፣ እንሰብሰብ። ወደ ቅድስት ቤተክርስቲያን እንምጣ፣ እንሰብሰብ፣ ንስሐ እንግባ፣ ቅዱስ ሥጋውን ክቡር ደሙን እንቀበል። እግዚአብሔር ከሁላችን ጋር ይሁን። የጻድቁ አባታችን የአቡነ እስትንፋሰ ክርስቶስ ቃል ኪዳናቸው፣ በረከታቸው፣ አማላጅነታቸው አይለየን። ስለ ጻድቁ ብሎ እግዚአብሔር ይማረን። ስለ ጻድቁ ብሎ እግዚአብሔር ይቅር ይበለን። ስለ ጻድቁ ብሎ እግዚአብሔር ይታረቀን። እኚህን ጻድቅ እስቲ እናመስግናቸው ወገኖች። አሁንም ያንሳል ምስጋና፣ ምስጋና ያንሳል። አሁንም ምስጋና ያንሳል።